ከዚሁ ጉዳይ ጋር በተያያዘ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ እንዳሉት፣ በያዝነው የትምህርት ዘመን በአማራ ክልል በትምህርት ገበታቸው ይገኛሉ ተብሎ ከታቀደው 7 ሚሊዮን ተማሪዎች መካከል ከዓመት በላይ በዘለቀው የአማራ ክልል ግጭት ተመዝግበው ወደ ትምህርት የመጡ ተማሪዎች ቁጥር 2.6 ሚሊዮን ብቻ መሆኑን አንስተዋል።
በተቋም ደረጃ ባነሳ በእያንዳንዱ መምጣት ስላለበት ብዬ ነው። እስከ ትላንት ድረስ ባለን መረጃ እንደ ወረዳ በእኛ ትምህርት ጽሕፈት ቤት ያላቸው 181 ወረዳዎች ናቸው ያሉ። በዚያ ነው የምናሰላ የወረዳ ስሌት። ከነዚያ ውስጥ 166 ወረዳዎች ምዝገባ ጀምረዋል። እንዲሁ ጀመረ ለማለት በወረዳ level ማለት ነው። ከትምህርት ቤት ደረጃ ስናይ 6636 ትምህርት ቤቶች ምዝገባ ጀምረዋል። ይሄን ስናነሳው በ percent 60% ነው። በትምህርት ቤት ቁጥር በወረዳ ደረጃ 91% ነው። በትምህርት ቤት ቁጥር ደግሞ 60% ትምህርት ቤቶች ምዝገባ ጀምረዋል። የተማሪውን ቁጥር ስናነሳ ግን እስከ ትላንትናው ማታ ድረስ 2,630,383 ወይም 37.2% ተማሪ ብቻ ነው የመዘገብነው እስካሁን ድረስ ማለት ነው። አሁን ያለነው ታህሳስ ነው። በዚህ ወቅት ላይ የአንደኛውን ሴሚስተር የምናገባደድበት ጊዜ ነበረ። ምዝገባኛ ነሐሴ 20 ጀምረን እስከ መስከረም 7 የትምህርት ሳምንት ብለን አውጀን የጀመርነው። ከነዚህ ውስጥ እንግዲህ እስካሁን ድረስ ያለው ያ ነው።
ከዚህ ችግር በመውጣት ተማሪዎችን ወደ ትምህርት ቤት ለማምጣት የተለያዩ አማራጮች በመጠቀም ላይ መሆናቸውን ያወሱት ዶክተር ሙሉነሽ በንቅናቄ ሁለተኛ የምዝገባ ጊዜ በማመቻቸት እየሰራን ነው ብለዋል።
ችግሩ ስለገጠመን እንደ መፍትሄ ብለን የወሰድነው እርምጃ ምንድን ነው? ጊዜው እየሄደ በመጣ ቁጥር መደናገሮቹ ስላሉ ቀድሞ የጀመሩትና አሁን የሚጀምሩትን ማቀላቀል ሌላ ችግር እንዳያመጣም ከሚል እሳቤ ሁለተኛ ዙር የምዝገባ ዘመቻ ባለፈው ሳምንት ጀምረናል። ከባለፈው ሰኞ ጀምሮ እቅድ አቅደን አስተባባሪው ገምግሞ እስከታች ያለው የዞን አመራሩና የትምህርት አመራሩ በጋራ አድርገ ነው መግባባት ተፈጥሮ በዘመቻ መልክ ሁለተኛ ዙር ምዝገባ ጭምር ጀምረናል ማለት ነው። ይህን ስናደርግ ባለፈው ሳምንት ከሰኞ እስከ ዓርብ በነበረው በዘመቻው almost 14,000፣ 13,000፣ 15,000 ተማሪ በቀን ልዩነት እየመዘገብን ነው። የትላንትናውን ብናይ አሁን 15,000 በላይ ተማሪ በአዲስ የተመዘገበ ተማሪ አለ ማለት ነው። ለዚህ የትምህርት ለትውልድ ንቅናቄን አስቀጥለናል። ህብረተሰብ ግንዛቤ ለመፍጠር ሞክረናል። በዘመቻ ለመመዝገብ ሞክረናል። ነገር ግን no የሚልን አካል በህቡዕ informal በሆነ መልኩ የሚቀሰቅሰው ቀስቃሽ እንትን sensitive ም ስለሆነ የትምህርት ስራ ህብረተሰቡም ትንሽ መደናገር ስለገጠመው ያለንበት ሁኔታ እንደ ሀገርም ስናይ በ percent ስናየው የተማሪ ቁጥሩ ግዙፍ ቢሆንም 2.6 ሚሊዮን total የሌለው ክልልም አለ። ከሌሎች ክልሎች በ percent ሲታይ ግን የመጨረሻ ክልል ሆኗል ክልላችንና።
ትምህርት በጀመሩ አካባቢዎች በክዘና ማዕከላት የትምህርት ቁሳቁስ እየቀረበ መሆኑን የትምህርት ቢሮ ኃላፊዋ አክለው ነግረውናል።
2015 ጀምረን ነው መጽሐፍ ማሳተምና ማሰራጨት የጀመርነው። ከ2015 እስከ 16 ጠቅለል ባለ ባነሳ የአንደኛ ደረጃ በክልሉ በጀት ለክልሉ responsibility ነው። በዚያ 15 ሚሊዮን 517,698 መጽሐፍ ታትመው እስከ ሐምሌ ድረስ የተሰራጩት 12 ሚሊዮን 143,069 ወይም 78%ቱን መጽሐፍ ባለፈው አመት አሰራጭተናል። የሁለተኛ ደረጃም አሁንም ባለፈው አመት የትምህርት ሚኒስቴር 4.6 ሚሊዮን መጽሐፍ ሰጥቶናል። ከነዚህ ውስጥ 4.3 ሚሊዮኑን ከሐምሌ በፊት ያሰራጨነው ነው ማለት ነው። በዚህ አመት ያሳተምነው በህትመት ደረጃ ከ1 እስከ 8 ወይም የአንደኛ ደረጃ 4.1 ሚሊዮን መጽሐፍ አሳትመናል በክልሉ በጀት ማለት ነው። የሁለተኛ ደረጃ ትምህርት ሚኒስቴር 6.7 ሚሊዮን መጽሐፍ አሳትሞ ሰጥቶን ደሴና ጎንደር ክዘና ማዕከላት ደርሰዋል። ከነዚህ ውስጥ ወደ ዞን እኛ በዚህ አመት ሁለቱንም ደረጃ ወደ ዞን ነው የምናደርሰው። ድሮ አምስት ክዘና ማዕከላት አሉን፣ እዚያ ነበር የምናስገባው። የተወሰነ ርዝመቱን ያሳጥራል በሚል እሳቤ በዚህ አመት በየዞኖቹ ሁለቱንም መጽሐፍ እያሰራጨን ያለ ነው።
ትምህርት ከፖለቲካ ውጪ ነው። በመሆኑም የተዛነፈውን አመለካከት በማስወገድ የአማራ ክልልን ወደ ኋላ ካስቀረው የትምህርት ስራ ለመውጣት ሁሉም ኃላፊነቱን እንዲወጣ ዶክተር ሙሉነሽ ጠይቀዋል።
ትምህርት አስፈላጊነቱና ሚናው ለምንድን ነው፣ የህጻናት መብት ምንድን ነው ሲባል ከፖለቲካ ነጻ አድርጎ የህጻናትን የትውልድ ቅብብሎሽን፣ የመኖር ያለመኖርን፣ even የሉዓላዊነትም ጭምር መገለጫችን ትምህርት መሆኑን መረዳት ያስፈልጋል። ማንኛውም ሰው የሆነ አካል ማለት ነው። በተለይ ደግሞ የመማር መብት ሌላውን እንኳን ብንተወው የህጻናት ሰብአዊ መብት ነው።
ሀገራችን የተለያዩ ዓለም አቀፍ ሰብአዊ መብት ድንጋጌዎችን፣ ዓለም አቀፍ ሕጎችን የፈረመች ሀገር ናት። ከዚያ ውስጥ አንዱ የህጻናት መብት ተብሎ ከተለዩት ውስጥ የመማር መብት አላቸው። እነዚህ አንድ አገርም ስናይ ይሄ ሲባል የነገዋን ኢትዮጵያ ስታስብ የዛሬውን ተማሪዎች፣ የዛሬውን ስብዕናው የተገነባና ያልተገነባ ትውልድ የማፍራት ያለማፍራት ጉዳይ ነው። ስለዚህ ዛሬ የምንገነባው ትውልድ ነገ ኢትዮጵያን የሚያንጸባርቅ፣ ዛሬ ያሉት ሀገራት ገጽታ ዛሬ ያላቸው የተማረ ሰው ኃይል ገጽታ መሆኑን መረዳትን የሚጠይቅ ጉዳይ ይሆናል ማለት ነው። ይህንን አልተረዳም ብዬ ህብረተሰቡን አልወስድም። ሌላውን ግን የተወሰነ የተዛነፈ አመለካከቶች በመኖራቸው ምክንያት የአማራ ክልል ከባለፈው ዓመት ጀምሮ እጅግ በጣም የተማሪ ምዝገባችን፣ የትምህርት መማር ማስተማር ስርዓታችን የተጎዳ ነው።
ዘገባው የባልደረባችን የተሰማ ታሪኩ ነው።